ትዳርን የሚያህል ትልቅ ነገር አፋቶ መሸለም ምን የሚሉት ጉዳይ ነው?
ልሸልምሽ ያሰብኩት 50,000 ብር ነው። 50,000 ብሩን ወደ እህቴ transfer አድርግና እህቴ አስገብታ ደረሰኝ ትልክልኛለች። እኔ ደረሰኙን ላንቺ ልካለሁ። እዚህም አሳያለሁ ደረሰኝ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ይገባሻል። ጀግና ነሽ።
በጣም አመሰግናለሁ።
እኛ ሴቶች ኮርተንብሻል።
Share ወልደ ጊዮርጊስ፣ ወልደ ጊዮርጊስ፣ share share አድርጉ።
Share አድርጉ። እሸልማታለሁ ብሏል ወልደ ጊዮርጊስ።
ብሏል። ያው ስለዚህ ቃል ቃል ነው። No, no፣ አንቺ ዝም በይ። ቃል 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 ነው። አቡ ይኸው ቃል አቡ ቃሏን ተግብራለች።
አዎ።
ሰላም፣ እንዴት ናችሁ? ይሄንን ቪዲዮ ልክ ነን ብለው ለሚያስቡ ሰዎች share እንድታደርጉልኝ፣ መልእክቴን እስከ መጨረሻ እንድታዳምጡ like፣ share እንድታደርጉ አደራላችኋለሁ። ምናልባት subscribe ካላደረጋችሁ subscribe እያደረጋችሁ አብሮነታችሁን አሳዩኝ። አዎ፣ ትዳርን የሚያክል ክቡር እና ቅዱስ ነገር፣ ትልቅ ነገር አፋቶ መሸለም ነውር ከነውርም ነውር ነው። ይሄ እጅግ በጣም ስህተት ነው። እጮኝነትና ትዳር በመሰረቱ ይለያያል። በእጮኝነት ዘመን ሴት ወደ ውጭ ሀገር ብትሄድ የተለያዩ ስራዎችን እየሰራች እሱን የመደጎም ለሱ የመስጠት ግዴታ የለባትም፣ ወንድም ይሁን ሴትም። ነገር ግን ቤተ ክርስቲያን እውቅና የሰጠችውን ትዳር፣ በቁርባን የተጋቡትን፣ ቤተ ክርስቲያን ባልና ሚስት ሆነዋል ብለው ያጋቧቸውን እነዚህን ሰዎች ለይቶ መሸለም ግን አሳፋሪና ነውረኛ ድርጊት ነው። እኔ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን የጋብቻ ስነስርዓት ቃለ መሐላ እርግጠኛ ሆኜ ባላውቀውም፣ በእኛ ቤተ እምነት ውስጥ ግን ባለ የጋብቻ ስነስርዓት ላይ ቃለ መሐላ በችግርህ በችግርሽ፣ በህመምህ በህመምሽ ጊዜ አብሬሽ ልሆን ቃል እገባለሁ ተብሎ የሚገባ ትልቅ ቃለ መሐላ በሰውና በእግዚአብሔር ፊት የሚደረግ ቃል ኪዳን አለ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይኖራል የሚል እምነት አለኝ። ታዲያ እነዚህ ሰዎች ከተጋቡ በኋላ እሷን ወደ ስራ አረብ ሀገር ልኮ እሱ ችግር ገጥሞት በጠየቃት ጥያቄ ላይ የተነሱ እነዚህ ምላሾች ተገቢ ናቸው ብዬ አላምንም። በመሰረቱ ባልም ቢሆን social media ላይ የሚስቱን ገበና ይዞ መውጣቱ ትልቅ ስህተት፣ ከስህተትም ስህተት ነውር ነው። ቤተ ክርስቲያን ያጋባቻቸውን ትልቁን ትዳር ችግራቸውንም እዛው ቤተ ክርስቲያን ጋር ይዘው መሄድ መቅረብ ሲገባቸው እዚህ ማንም የፈለገውን ሀሳብ የሚሰጥበት፣ ልክ ባልተኮነበት፣ ልክ እንደሆነ እንዲታወቅ በሚተጋበት ክፉ social media ላይ ይዞ መምጣት ስህተትም ስህተት ነው። ሆኖም ግን አንዴ ወደ social media መጥቷል። ታዲያ social media ላይ መምጣቱን ተከትሎ እየወጡ ያሉ እየመጡ ያሉ አስተያየቶች እጅግ በጣም አስከፊና አስነዋሪ አስተያየቶች ናቸው። ይሄ ሰው ስራ እየሰራ እየሰራ ያለው ስራ ስላልሆነለት፣ ሚስቴ ናት ብሎ ስላመነ፣ አንቺ ባጃጅ ግዢልኝና እየሰራው ደግሞ እኔም እዚህ እንለወጣለን፣ አብረን እንሰራለን የሚል ሀሳብ ሲያቀርብ አይ አልገዛልህም ብላ በመከልከል እንደገና እሱ እንግዲህ በንዴት social media ላይ ቀርቦ ሀሳቦቹን እንደገለጸ ይታወሳል። ታዲያም ሆኖ ግን ሀቢባ የምትባል ሴት አንቺ ጀግና ሴት ነሽ፣ አንቺ ጎበዝ ሴት ነሽ፣ ለሌሎች አርአያ የምትሆኚ ሴት ነሽ፣ ሌሎች ገንዘብ እንዳይልኩ ምክንያት የሆንሽ ሴት ነሽ የሚል መልስ ስትሰጣትና ስትሸልማት ሳይ እጅግ በጣም አዝኛለሁ። እጮኝነት ላይ ሆኖ ቢሆን ይሄ ነገር የተፈጸመው፣ እጮኝነት ላይ ሆኖ ቢሆን ይሄ ድርጊት የተደረገው ሀቢባ 100% ትክክል ናት። ነገር ግን ቤተ ክርስቲያን በቁርባን ትልቁን ጋብቻ ስነስርዓት ከፈጸመችላቸው በኋላ የኔ ያንተ የሚባል ነገር በሌለበት በትዳር መካከል ውስጥ ጎበዝ ጀግና ብላ ይሄንን የሙገሳና ይሄንን የሽልማት ፕሮግራም ማካሄዷ እጅግ በጣም ነውር ከነውርም ነውር ነው። እንዳልኳችሁ እጮኝነትንና ትዳርን በደንብ እየለያችሁ እንድታዳምጡ ፈልጋለሁ። እቺ ሴት ለዚህ ሰው እጮኛው ብትሆን አለመላክም relationship ኡን ማቋረጥም መብት አላት። ነገር ግን ትዳር ውስጥ ከገባች ወዲህ፣ ያውም ዝም ብሎ ትዳር ባልሆነበት፣ ቤተ ክርስቲያን እውቅና በሰጠችበት ትዳር ውስጥ ከገቡ በኋላ ግን እንደዚህ አይነት ነገሮች ትክክል ናቸው ብሎ መቀበል እንደኔ እንደ ክርስቲያን ይከብደኛል። ምክንያቱም ትዳር በምንም አጋጣሚ መለያየት፣ መፋታት ያለበት ነገር አይደለም። እግዚአብሔር ዘንድ የከበረና የተወደደ ነው ትዳር። ስለዚህ ይሄ ብዙ ሰዎችን አርአያ ነሽ፣ ጀግና ነሽ እንድትባል የሚያደርጋት ድርጊት አይደለም።
በችግሩ ጊዜ የመቆም ግዴታ አለባት። በችግሯ ጊዜ የመቆም ግዴታ አለበት። ምክንያቱም እነዚህ ሰዎች አንድ አካል ናቸው። አሁን ሀቢባ የምትባል ሴትዮ ባሏ ችግር ቢገጥመውና ገንዘብ ቢያጣ አትሰጠውም ማለት ነው፣ ትከለክለዋለች ማለት ነው። ባሏን በምንም አይነት መንገድ support አታደርገውም ማለት ነው። ማድረግ አለባት። እሱ ልክ ባይሆንም፣ ይሄ ሰው ትክክል ባይሆንም፣ ስህተት ቢሆንም፣ social media ላይ መውጣቱ ስህተት ቢሆንም፣ የሄደበት እልህ ውስጥ ተጋብቶ እያደረገ እየተናገረ የነበሩ ነገሮች ስህተት ቢሆኑም፣ ትክክል ባይሆኑም፣ የእሱንም ሀሳብ ባልደግፍም፣ ነገር ግን ትዳርን የሚያህል ቅዱስና ክቡር ነገር በመፍታቷ social media ላይ ቀርባ እንድትሸለም ጀግና እንድትባል አያደርጋትም። ሰዎች ለትዳር ያላቸው አመለካከት ተራና ቀላል ነገር እንደሆነ እንዲያስቡ ያደርጋል። ሰው በራሱ ሕይወት እንዲደረግበት የማይፈልገውን ነገር በሌላው ላይ እንዲደረግ ሲፈቅድ ያሳዝናል። ሀቢባ ባልሽን ፍቺና ገንዘብ ከጠየቀሽ ተይውና እኛን ሸልምሽ ብትባል እሽ የማትል ሴትዮ ለሌላው ለሌላው ለመፍረድ ግን ቀላልና ተራ ሆኖ መስሎ ታያት። በእርግጥ የእሷን ልፋት፣ የእሷን ድካም፣ የእሷን ዋጋ መክፈል፣ አረብ ሀገር መልፋት ዋጋ ማሳጣቴ ሳይሆን፣ ነገር ግን ትዳር ማለት በችግርም በደስታም በሀዘንም በመከራም በየትኛውም ሁኔታ ውስጥ እየተደጋገፉ እየተዋደዱ የሚቀጥል ማንነት ስለሆነ፣ እነዚህ ሰዎች አንድ አካል ስለሆኑ፣ እሱም ገዝተሽ ባጃጅ ግዢልኝና ሰርቼ ልለወጥ፣ እዚህ ያለውን ነገር ደግሞ እኔ ልጨርስ ማለቱ ስህተት ነው ብዬ ባላምንም፣ እንዳልኳችሁ ለእኔ ስህተት መስሎ የሚታየኝ social media ላይ ወጥቶ መናገሩ ነው። ታዲያ ይህንን ነገር ልክ ነው ልክ አይደለም የምትለው ቤተ ክርስቲያን እንጂ ማንም ተነስቶ በሚሰጠው ውሳኔ የሚወሰን አይደለም። ትዳር ያጋባቻቸው ቤተ ክርስቲያን አለች። ቤተ ክርስቲያን መልስ ትስጣቸው፣ ቤተ ክርስቲያን ታስታርቃቸው፣ ቤተ ክርስቲያን ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን ትክክል ነው ብላ ቤተ ክርስቲያን ትዳኛቸው እንጂ እነሱን የመዳኘት መብት የላትም ሀቢባ። ትክክል ልትሆን ትችላለች። ብዙ ሴቶችን ገንዘባቸውን እንዳይበሉ አድርጋ ልትሆን ትችላለች። ለብዙ ሴቶች አርአያ ሆና አስተምራ ሊሆን ይችላል። በሌላ ነገሯ አላቃትም። እዚኛው ላይ ግን ትልቅ ስህተት አለ። አይ ትዳር አፋትቼ አይደለም የሸኘኋት ብሯን ስላላከች ነው ልትልም ትችላለች። እንደዛም ቢሆን ትክክል አይደለም። እነዚህ ሰዎች አንድ አካል ናቸው፣ እጮኛሞች አይደሉም። ቤተ ክርስቲያን ያጋባቻቸው በቁርባን የተጋቡ ሰዎች ናቸው። እንደዛም ቢሆን የተሸለመችበት መንገድ ትክክል አይደለም። እኔ ብሩ ለምን ተሰጣት አይደለም፣ ግን ሰውየውን አሳንሶ ሰውየውን ዝቅ አድርጎ እሷን ብቻ ሞራል ሊሰጣት የሚገባ ጉዳይ አይደለም። ታዲያ ሄዳ የለፋችበት ሄዳ የሰራችበት ለነገ ትዳራቸው አይደለም ለነገ ህይወታቸው ይዛ መታ ቢሆን አልሰጥህም ትለዋለች። አብረው ለጋራ ለመለወጥ ለራሳቸው ህይወት መመካከር፣ መነጋገር፣ አንቺ በዚህ ስሪ እኔ በዚህ ልስራ፣ አንቺ በዚህ ትጊ እኔ በዚህ ልትጋ ማለታቸው ትክክል ማለቱ ትክክል ነው። ይሄ ሰውዬ አንቺ እዛ በምትሰሪው እኔ ደግሞ እዚህ እየሰራው ህይወታችንን እንለውጥ የሚል ሀሳብም ትክክል ነው። በቃ ትክክል ነው። ስለዚህ እባካችሁን ይሄ ትዳር ላይ በቃ አወቅን፣ እርግጠኛ ነን፣ ከኛ በላይ ሰው የለም፣ ከኛ በላይ የሚሰማን የለም፣ ከኛ በላይ የሚያዳምጠን የለም ተብሎ ብቻ ሰው ስለሚሰማችሁ ብቻ ትዳር ላይ ያልሆነ ነገር አታድርጉ። ሰዎች ትዳር ተራ ነገርና ሲፈልጉ የሚገቡበት ሲፈልጉ የሚወጡበት እንደሆነ እንዲያስቡ አታድርጉ። ትዳር እግዚአብሔር ዘንድ የተከበረ ያውም በቤተ ክርስቲያን የተሰጠ ስነ ስርዓት የተከበረ ነው። የማፋታት የማጋባት መብት የ social media መብት አይደለም። ቤተ ክርስቲያን እውቅና የሰጠችበት ጉዳይ ላይ ሀሳብ መስጠት አለባት። ትክክል ከሆነች ቤተ ክርስቲያን ትደግፋት፣ ትክክል ካልሆነችም ቤተ ክርስቲያን ትውቀሳት። ይሄ ሰው ትክክል ከሆነ ቤተ ክርስቲያን ይደግፈው፣ ትክክል ካልሆነ ቤተ ክርስቲያን ይውቀሰው። ቤተ ክርስቲያን በመካከላቸው አለች። ቃል ሲገቡ በዚህ ሕዝብና በእግዚአብሔር ፊት ቃል ገብተናል ብለው የገቡትን መሐላ እዛው ቤተ ክርስቲያን ጋር ሄደው መጨረስ አለባቸው። ስለዚህ ትውልዱ ቀላልና ተራ ጨዋታ ነው ትዳር ብሎ እንዲያስብ የምታደርጉት ርቀት ያሳፍራል። ማናችሁም ትዳራችሁን መፍታት አትፈልጉም፣ ግን የሌላው ትዳር ሲፈታ አጨብጫቢ ትሆናላችሁ። ይሄ ደግሞ ያስጠይቃችኋል በእግዚአብሔር ዘንድ። እግዚአብሔር ጋር የከበረውን ትዳር የማርከስ መብት የላችሁ። ስለዚህ መልእክቴ ይሄ ነው፣ አድርሱልኝ። የማንን ትዳር እያፋቱ መሸለም። ሌሎች እንግዲህ ከዚህ አርአያ ይወስዱና ነገም እየፈቱ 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 ሸልሚን እያሉ ይመጣሉ። እንግዲህ ሲሸልሚያቸው እናያለን። በእጮኝነት ላይ በደንብ አድርገሽ ስሪ፣ እስማማበታለሁ። እጮኛ ሆና የትኛውንም ወንድ የመደጎም ግዴታ የለባትም። በእጮኝነት ላይ ቢሆን እኔም ምላሽ አልሰጥም። ቤተ ክርስቲያን የምታውቀው ትዳር ላይ ሲሆን ግን ጣልቃ መግባት በጣም ያስነውራል። ራሷ ቤተ ክርስቲያን ምላሽ ትስጣቸው። ልክ መሆናቸውን ልክ አለመሆናቸውን ራሷ ቤተ ክርስቲያን ትንገራቸው እንጂ የ social media ሰዎች ልትነግራችሁ አይገባም። ስለ ትዳራችሁ የ social media ሰዎች ሊዳኟችሁ አይገባም። ትዳራችሁን መዳኘት ካለበት ቤተ ክርስቲያን ትዳኛችሁ። እዛ ሄዳችሁ አውሩበት። ይሄ ነው የኔ ሀሳብ። ነገም ቢሆን ከነገ ወዲያም ቢሆን ለትዳር ያላችሁ አመለካከት የከበረ መሆን አለበት። እግዚአብሔር የቀደሰውን፣ እግዚአብሔር የባረከውን፣ መኝታው ቅዱስ የሆነውን፣ በእግዚአብሔር ዘንድ የተከበረውን ልታከብሩ ልትወዱ ይገባል። ባልና ሚስት ሁለት አካል አይደሉም፣ አንድ አካል ናቸው። አንድ አካል ናቸው ብሎ ክርስቶስ ያስቀመጠውን ትዳር ሁለት ናችሁ ብሎ መነጠል ኃጢአት ነው። ትዳርን ማፍረስ ኃጢአት ነው። ይሄንን በደንብ እንድታሰምሩበት በደንብ እንድታዳምጡኝ እፈልጋለሁ። ቪዲዮን share አድርጉት። እወዳችኋለሁ። ሰላም ሁኑልኝ። Bye።